ለምን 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 ሚኪ?
እንዴት ታደርግ?
እቺ መታታም ደሃ ሰንደል ሰክተህ በአደባባይ እንድትዘፍን ባላደርጋት።
እነዚህን ልብሶች ልሰጣት ፈልጌ ነበር የመጣሁት።
አሁን ኮተትሽን ይዘሽ ከዚህ ውጪ።
በሀገራችን ባህል ቤት እንግዳ ሲመጣ
ውጪ እያልኩሽ ነው ሊሊ።
ከእውነት ጋር ግንኙነታችሁ እንደሻከረ አውቃለሁ።
ያን አልነበር እንዴ የምትፈልጊው?
አሁን እንኳን ያንን አይደለም።
አታስመስይ፣ አስመሳይ።
በእርግጥ በጣም እወድሃለሁ፣ ግን እንደ ድሮ እንዳይመስል።
እባክሽን አታበሳጭኝ። ውጪልኝ፣ ውጪልኝ እያልኩሽ ነው። ደግመሽ ብትመጪ እገልሻለሁ። ገባሽ? ውጪ። የት ልትሄጂ ነው?
ሚኪ አይኑን የያዘችው ሊሊ መሆኗን ሲያይ በጣም ተበሳጨ። እዚህ ቦታ እኔና ፍቅረኛዬ የምንመጣበት ቦታ ነው፣ ከሷ ውጪ እዚህ ከማንም ጋር መታየት አልፈልግም ብሎ በመበሳጨት ነገራት። እውነት ግን የምታውቀው ሚኪና ሊሊ ግንኙነት እንዳላቸው ነው። ከኋላም ሆና የሚሆነውን ሁሉ እያየች ነበርና እየሮጠች ቤት ተመልሳ መሪር እንባ ነባች። ተረበሸች። በጣም ከፍቷት ስለነበረ እንቅልፍ ወሰዳት። በህልሟም ሚኪና ሊሊ እነ እውነት ዘወትር የሄዱበት ከነበረ መናፈሻ ሄደው በፍቅር ሲተያዩና ሊስማት ሲጠጋ ደንግጣ ነቃች። ሰላም ውድና የተከበራችሁ የቢያና ቲዩብ ተከታታዮች እንደምን ሰነበታችሁ? ዛሬ እውነት ክፍል 20ን ይዤላችሁ መጥቻለሁ። ቪዲዮን ስትጀምሩት like፣ subscribe በማድረግ እንዲሁም ሀሳብና አስተያየታችሁን በ comment በማስቀመጥ የተለመደው ድጋፋችሁና ትብብራችሁ አይለየኝ። ስለምታደርጉልኝ ድጋፍ በጣም አመሰግናለሁ። እንዲሁም subscribe ያደረጋችሁና የምትከታተሉኝ ቤተሰቦቼ በጣም በጣም ከልብ አመሰግናለሁ። ሚኪ የእውነት እናት ጋር ሄዶ እውነት ተቀይራብኛለች፣ ምን ማድረግ እንዳለብኝ አላውቅም፣ ምን እንደሆነች ልትነግረኝ አልቻለችም፣ ምን ላርግ ብሎ በመጨነቅ አማከራቸው። የእውነት እናትም ሚኪ መጥቶ ነበር፣ ምን ሆናችሁ? ተጨንቋል፣ ለምንድን ነው ችግር ካለ የማትነጋገሩት ብላ ለእውነት ጠየቀቻት። እውነትም እማዬ የማታውቂው ነገር አለ፣ ራሴ አስተካክለዋለሁ፣ አንቺ አትጨነቂ አለች። ሊሊና እውነት ድንገት መንገድ ላይ ተገናኙ። እናም ሊሊ ልብስ አምጥቼልሻለሁ እንኪ ብላ በጣም በንቀትና በማይሆን አመለካከት አናገረቻት። እውነትም በጣም ተናዳ ስለነበረ ጥላት ሄደች። ይባስ ብላ ሊሊ ልብሱን ይዛ የነ ሚኪ መኖሪያ ቤት ድረስ መጣች። ሚኪም በጣም ተበሳጨ። ለምን መጣሽ ሲላት ለእውነት ልብስ አምጥቼላት ነው አለችው። ሚኪም አሁን ምንም ነገር ሳይፈጠር ከዚህ ቤት በሰላም ውጪ፣ ኮተትሽን ይዘሽ እንደመጣሽ ቀጥ ብለሽ ውጪ ብሎ ከቤት ገፍትሮ አስወጣት። እውነት ተስፋ የቆረጠች ትመስላለች። ልብሶቿን ሰብስባ ወደ እናቷ ቤት ልትሄድ ስትወጣ ከሚኪ ጋር በር ላይ ተገናኙ። ሚኪ የት ልትሄድ እንደሆነ ሲጠይቃት የዛሬው ክፍል ተጠናቀቀ። እውነት ጨክና ጥለው ትሄድ ይሆን? እናቷስ በወግ በማዕረግ ያልወጣችውን ወንድ ተከትላ የሄደችውን እና አርግዛ የምትመለሰውን እውነት ትቀበላት ይሆን? እስቲ ግምታችሁን በ comment አሳውቁኝ። ቀጣይ እውነት ክፍል 21ን በዚሁ ቻናል ይዤላችሁ ስለምመጣ ቤተሰብ መሆናችሁን አትርሱ። ስለምትከታተሉኝ እጅግ አመሰግናለሁ። እስከ ቀጣይ ቸር ቆዩኝ።